አርዕስተ ዜና። በሚቀጥሉት ዓመታት የከፍተኛ ትምህርት ተቋማት ሙሉ በሙሉ ወደ ተመደቡበት የተልእኮ መስክ እንደሚገቡ የትምህርት ሚኒስቴር አስታውቋል። ይህንን ለማድረግ ዝግጅቶች እየተደረጉ ነው ብሏል። ትሰሙታላችሁ። በጋዜጠኞችና የሚዲያ ባለሙያዎች ላይ የሚደርሰው ህገወጥ አፈናና እስር በአስቸኳይ እንዲቆም ኢህአፓ ጠየቀ። ፓርቲው መንግስት ከሰሞኑ የታፈኑት ጋዜጠኞች እንዲለቀቁ ጥሪ አቅርቧል። በዝርዝር ይዘነዋል። በአማራ ክልል ሰሜን ጎንደር ዞን ሰብአዊ ተግባሩን ሲያከናውን በነበረው የኢትዮጵያ ቀይ መስቀል ማህበር ባልደረባ በአጋቾች ድብደባ ምክንያት ሕይወቱ ማለፉ ተሰምቷል። ሌሎች የማህበሩ የስራ ባልደረባዎች በሕይወት መትረፋቸውም ተገልጿል። እንነግራችኋለን። የአሜሪካ የውጭ ጉዳይ ሚኒስቴር ከ6000 በላይ የዓለም አቀፍ ተማሪዎችን ቪዛ መሰረዙ ተገለጸ። ቢሮው ቪዛውን የሰረዘው የሕግ ጥሰት በመፈጸሙ ነው ብሏል። ከባህር ማዶ የያዝነው ጉዳይ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትላንትናው ዕለት ለፕሬዝዳንት ቮሎዲሚር ዜሌንስኪ አሜሪካ የሩሲያን ጦርነት ለማስቆም በሚደረገው ማንኛውም ስምምነት ለዩክሬን የደህንነት ዋስትና እንደምትሰጥ ተናግረዋል። በዝርዝር ይዘነዋል። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾች፣ የሰዓቱን ዜናዎች ወደ እናንተ የምናደርስበት ሰዓት ነው። ከዜናዎቹ ጋር አልታየህ ኪዳኔ ነኝ። በሚቀጥሉት ዓመታት የከፍተኛ ትምህርት ተቋማት ሙሉ በሙሉ ወደ ተመደቡበት የተልእኮ መስክ እንደሚገቡ የትምህርት ሚኒስቴር አስታወቀ። የከፍተኛ ትምህርት ተቋማት ካለፈው ዓመት ጀምሮ በተመደቡባቸው አጠቃላይ የተግባርና የምርምር መስኮች ገብተዋል ሲሉ የትምህርት ሚኒስትር ዴኤታው ዶክተር ጦራ ቶሽኔ ተናግረዋል። በተለያየ ደረጃ ቢሆንም ሁሉም የከፍተኛ ትምህርት ተቋማት ወደ ተልእኮ መስካቸው መግባታቸውን የገለጹት ሚኒስትር ዴኤታው ዩኒቨርሲቲዎች ሙሉ ለሙሉ ወደ ተልእኮ መስካቸው እንዲገቡ እየተሰራ እንደሆነ ተናግረዋል። ዩኒቨርሲቲዎችን በተልእኮ መስክ መለየት ክህሎት ያለው የሰው ኃይል ለማፍራት እንደሚያግዝ የተናገሩት ዶክተር ጦራ ኢንዱስትሪዎችን ወደ ከፍተኛ የትምህርት ተቋማት በማምጣት ለተማሪዎች ስልጠና እንዲሰጡና ስታርታፖች እንዲፈጠሩ የሚደረግ መሆኑንም አመልክተዋል። የዩኒቨርሲቲዎች ወደ ተልዕኳቸው መግባታቸው ተማሪዎች የአካባቢያቸውን ጸጋ በመለየት ወደ ማህበረሰቡ እንዲቀርቡ የሚያስችል መሆኑንም ስለመግለጻቸው ፋና ሚዲያ ዘግቧል። በጋዜጠኞችና ሚዲያ ባለሙያዎች ላይ የሚደርሰው ህገወጥ አፈናና እስር በአስቸኳይ እንዲቆም ኢህአፓ ጠየቀ። ፓርቲው ይህንን ያለው ከሰሞኑ ህገወጥ በሆነ መንገድ ጋዜጠኛ አብዱል ሰመድ መሐመድና ዮናስ አማረ መታፈናቸውን አስመልክቶ ባወጣው መግለጫ ነው። አንጋፋው ጋዜጠኛ አብዱል ሰመድ መሐመድ ሰኞ ነሐሴ 5 ቀን 2017 ዓ.ም እንዲሁም ጋዜጠኛ ዮናስ አማረ ሐሙስ ነሐሴ 8 ቀን 2017 ዓ.ም በመንግስት የደህንነት ኃይሎች ተይዘው መወሰዳቸው ታውቋል ሲል ኢህአፓ ገልጿል። መግለጫው እስኪሰጥበት ጊዜ ድረስም የተወሰዱበት ቦታ የማይታወቅ መሆኑንም አስረድቷል። ባለፉት ዓመታት በመንግስት ኃይሎች የሚቀነባበረውና በጋዜጠኞችና የሚዲያ ባለሙያዎች ላይ የሚፈጸመው አፈና፣ ከዛ ባሻገር የህገወጥ እስራት ከመቼውም ጊዜ በላይ የሚዲያ ምህዳሩን ማጥበቡን ፓርቲው አስታውቋል። ፓርቲው ከዚህ ቀደም መንግስት የሚሰራቸውን ስህተቶች በማጋለጣቸው ሳቢያ ጋዜጠኞችን በሙያቸው እንዲሁም በማንነታቸው በመፈረጅ ለዓመታት ያለ ፍርድ አቆይቷል በማለት ከሷል። በአማራ ክልል በሰሜን ጎንደር ዞን ሰብአዊ ተግባሩን ሲያከናውን የነበረው የኢትዮጵያ ቀይ መስቀል ማህበር ባልደረባ ሆነልኝ ፋንታውን በአጋቾች ድብደባ ምክንያት ሕይወቱ ማለፉን የኢትዮጵያ ቀይ መስቀል ማህበር አስታወቀ። አቶ ሆነልኝ ፋንታውን ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቃ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ባልታወቀ ቡድን ታግቶ በተፈጸመበት ድብደባና ኢሰብአዊ አያያዝ ነሐሴ 9 ቀን 2017 ዓ.ም ሕይወቱ ማለፉን ማህበሩ ባወጣው መግለጫ አስታውቋል። ማህበሩ አክሎም አብረውት በስራ ላይ የነበሩት ዶክተር ተፈራ አሰፋና አቶ አደላድለው ይግዛው የተባሉ ሰራተኞች ከዚህ አሳዛኝ ክስተት በሕይወት መትረፋቸውን ገልጿል። ማህበሩ ሁሉም ወገኖች የዓለም አቀፍ የሰብአዊነት ሕግጋትንና የጄኔቫ ስምምነቶችን እንዲያከብሩ ጥሪውን አቅርበዋል። ሰራተኞችና በጎ ፈቃደኞች የሌሎችን ሕይወት ለመታደግ የራሳቸውን ሕይወት በየቀኑ አደጋ ላይ በመጣል አገልግሎት እየሰጡ ነው ያለው ማህበሩ የሚሰጡትን የሰብአዊ ድጋፍ ያለ ስጋት በገለልተኝነት እንዲያደርሱ ጥበቃና ድጋፍ እንዲደረግላቸው ጠይቋል። ማህበሩ በዚህ ኢሰብአዊ ድርጊት ማዘኑን የገለጸ ሲሆን ለቤተሰቦቹ፣ ለስራ ባልደረቦቹ፣ ለሰፊው የቀይ መስቀልና ቀይ ጨረቃ ንቅናቄ መጽናናቱን ተመኝቷል።
በጋምቤላ ክልል በኑዌር ብሔረሰብ ዞን ኘኛንግ በተባለ ከተማ የጣለው ከባድ ዝናብ ባስከተለው ጎርፍ 2640 መኖሪያ ቤቶች መውደማቸውን የዞኑ ኮሚኒኬሽን ጉዳዮች መምሪያ አስታውቋል። የተከሰተው ጎርፍ ከቤቶች በተጨማሪም በቁም እንስሳትና እርሻ ላይም ጉዳት ማድረሱን የዞኑ ኮሚኒኬሽን ቢሮ ኃላፊ አቶ ኮንግፔል ገልጸዋል። ከዛ ባለፈም 130 ሄክታር እርሻ መውደሙን፣ 10 ከብቶችና 57 ፍየሎችም በጎርፉ ጉዳት እንደደረሰባቸው ተናግረዋል። በነሐሴ ወር መጀመሪያ ላይ የኢትዮጵያ ሜትሮሎጂ ኢንስቲትዩት በወሩ ከመደበኛ መጠን ያለፈ የዝናብ ስርጭት ሊኖር እንደሚችል አስታውቆ የነበረ ሲሆን፣ በዚህም ምክንያት ድንገተኛ ጎርፍ ሊከሰት ስለሚችልም ቅድመ ዝግጅት እንዲደረግ አሳስቦ እንደነበረ ይታወሳል። ዞኑ በተለይም በወንዝ ዳርቻ የሚኖሩ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉና ተጋላጭ እንዳይሆኑ ማሳሰቢያ ሰጥቶ እንደነበር መግለጹን ዶቼ ቬሌ ዘግቧል። በዲሞክራቲክ ሪፐብሊክ ኮንጎና ኤም 23 አማጺ ቡድን መካከል የሰላም ስምምነት ላይ ሊደረስ አለመቻሉ ተገለጸ። በሁለቱ ተደራዳሪዎች መካከል የሰላም ስምምነቱ ላይ ለመድረስ ቀነ ገደብ ተቀምጦ የነበረም ቢሆን ስምምነት ላይ ሊደረስ አለመቻላቸው ተገልጿል። ጦርነቱን ለማስቆም በኳታር ዶሃ አደራዳሪነት በተደረገው ንግግር ሁለቱ አካላት የተኩስ አቁም ስምምነት ለማድረግና ዘላቂ ሰላምን ለማምጣት የመርህ ስምምነት በማድረግ እስከ ትላንት ድረስ ቀነ ገደብ አስቀምጠው እንደነበር ይታወሳል። ይሁን እንጂ የኤም 23 አማጺ ቡድን እስረኞችን መፍታት ጨምሮ ሌሎች ስምምነቶች ካልተተገበሩ ስምምነቱን እንደማይቀበል አስታውቋል። ባሳለፍነው ሳምንት ኤም 23 በሀገሪቱ ምስራቃዊ ክፍል በርካታ ጥቃቶችን በማድረስ የተኩስ አቁም ስምምነትን መጣሱ ተገልጿል። የተባበሩት መንግስታት ድርጅት በኤም 23 በተፈጸሙ ጥቃቶች የ319 ሰዎች ሕይወት ማለፉንና በሰላማዊ ዜጎች ላይ የሚሰነዘረው ጥቃት ወዲያውኑ መቆም እንደሚገባው፣ ተጠያቂ የሚሆኑ ሁሉ እንዲጠየቁ ሲል ማስታወቁን አፍሪካን ኒውስ ዘግቧል። የአሜሪካ የውጭ ጉዳይ ሚኒስትር ከ6000 በላይ የዓለም አቀፍ ተማሪዎችን ቪዛ መሰረዙን አስታወቀ። መስሪያ ቤቱ የቪዛ ስረዛ ያደረገው ተማሪዎቹ ደንብ ተላልፈው የተገኙ በመሆናቸው መሆኑን አስታውቋል። ቢሮው አብዛኞቹ ጥሰቶች የተፈጸሙት ጥቃት በመፈጸም ነው ያለ ሲሆን፣ እጽና መጠጥ ተጠቅሞ ማሽከርከር፣ ስርቆትና ሽብርተኝነትን መደገፍ ከደንብ ጥሰቶች መካከል የሚገኙበት መሆኑ ተገልጿል። የሚኒስቴር መስሪያ ቤቱ እርምጃ የተሰማው የትራምፕ አስተዳደር በሰነድ አልባ ስደተኞችና በዓለም አቀፍ ተማሪዎች ላይ እየወሰደ ያለውን እርምጃ በቀጠለበት ወቅት መሆኑ አነጋጋሪ ሆኗል። የውጭ ጉዳይ ሚኒስቴር መስሪያ ቤቱ ሽብርተኝነትን መደገፍ ሲል ምን ማለቱ እንደሆነ ባያብራራም፣ የትራምፕ አስተዳደር ፍልስጤምን በመደገፍ ተቃውሞ ባሰሙ አንዳንድ ተማሪዎች ላይ ጸረ ሴማዊ ባህሪ አሳይተዋል በሚል ወንጅሏቸዋል። ከተሰረዙት 6000 የተማሪ ቪዛዎች ውስጥ 4000 ያህሉ የሀገሪቱን ሕግ በመጣሳቸው መሰረዛቸውን ሚኒስቴር መስሪያ ቤቱ አስታውቋል ሲል ቢቢሲ ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትላንትናው ዕለት ለፕሬዝዳንት ቮሎዲሚር ዜሌንስኪ አሜሪካ የሩሲያን ጦርነት ለማቆም በሚደረገው ማንኛውም ስምምነት ለዩክሬን ደህንነት ዋስትና እንደምትሰጥ ተናግረዋል። ትራምፕ ይህንን ቃል የገቡት አርብ ዕለት በአላስካ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መገናኘታቸውን ተከትሎ ዜሌንስኪንና የአውሮፓ አጋሮቻቸውን ቡድን ባስተናገዱበት በነጩ ቤተ መንግስት በተካሄደው የመሪዎች ጉባኤ ላይ ነው። በዚህ ጉባኤ ላይ ለመካፈል በርካታ የአውሮፓ ሀገራት መሪዎችም ተጉዘዋል። የፑቲንና የዜሌንስኪ የሁለትዮሽ ውይይት በቅርብ እንደሚካሄድም ተገልጿል። የሁለትዮሽ ውይይት ከተደረገ በኋላ የአሜሪካው ፕሬዝዳንት የሚሳተፉበት የሶስትዮሽ ንግግር እንደሚደረግ ትራምፕ ጠቁመዋል። የፑቲን አማካሪ ትራምፕና ፑቲን ለ40 ደቂቃ በስልክ መነጋገራቸውን ተናግረዋል። ትራምፕ ለጋዜጠኞች እንደተናገሩት ከደህንነት ጋር በተያያዘ ለዩክሬን ብዙ እርዳታ ይኖራል ሲሉ የተናገሩ ሲሆን፣ የአውሮፓ ሀገራትም በዚህ የእርዳታ ጉዳይ ላይ ተሳታፊ ይሆናሉ ብለዋል። በዚህ ንግግራቸው ላይ ስለ እርዳታው አይነትና መጠን ይፋ ያደረጉት ነገር የለም የተባለ ሲሆን፣ ዜሌንስኪ በበኩላቸው የተገባውን ቃል ትልቅ እርምጃ በማለት አሞካሽተው ዋስትናዎቹ እስከ 10 ቀናት ባለው ጊዜ በወረቀት ላይ ይሰፍራሉ ሲሉ ተናግረዋል። አክለውም ዩክሬን ወደ 90 ቢሊዮን ዶላር የሚገመት የአሜሪካን የጦር መሳሪያ ለመግዛት እንደምትፈልግ ተናግረዋል የተባለ ሲሆን፣ ሞስኮ የፑቲንና ዜሌንስኪን ንግግር በተደጋጋሚ እንደማትቀበል ስትገልጽ ቆይታለች ሲል አልጀዚራ ዘግቧል።